ጥንቃቄ መልእክት ለአላህ እንግዶች። የሳዑዲ አረቢያ መንግስት ለሁሉም ሀጃጆች የማስጠንቀቂያ መልእክት አስተላልፏል። ከ90% በላይ ሙስሊም በሆነችው አፋርና ሶማሌ እንኳን በሀገራዊ ምክክር ያደረገው የተሳታፊ ልየታ ሙስሊሙን ያገለለ ነው ተባለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኡስታዛ በድርያ ኑር አዲስ ትላንት ማክሰኞ ግንቦት 20 2016 ወደማይቀረው አኬራ ሂዳለች። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። እነዚህም መረጃዎችን ማስደምጣችሁናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እስከ መጨረሻው ድረስ ሀሳብና አስተያየታችሁን እየሰጣችሁ አብራችሁን ቆዩ። አሁን ቀጥታ ወደ መረጃው አለፍኩላችሁ። የጥንቃቄ መልእክት ለአላህ እንግዶች። ሳውዲ አረቢያ የሜትሮሎጂ መስሪያ ቤት በቀጣዮች ቀናት ከባድ የሙቀት መጠን ይመዘገባል ተብሎ ስለሚጠበቅ ሁጃጆችን የሀገሪቱ ነዋሪዎችን ጥንቃቄ እንዲያደርጉ ሲል መልእክት አስተላልፏል። የአካባቢው ሀገራት የክረምት ወራት መቅረባቸውን ተከትሎ ሙቀት እንደሚጨምር ያስታወሰው መስሪያ ቤቱ ከመጪው ረቡዕ ግንቦት 21 2016 እስከ እሁድ ግንቦት 25 2016 ድረስ የሙቀት መጠኑ 48 ሴንቲግሬድ ይሆናል ተብሎ ተገምቷል። በመሆኑም ለሀጂ ስነ ስርዓት መካና መዲና የደረሳችሁ የአላህ እንግዶች በቃሲም፣ በሪያድና የአካባቢው እንዲሁም በሀገሪቱ ምስራቃዊ ግዛቶች የምትኖሩ ሁሉ ሙቀትን ታሳቢ ያደረገ እንቅስቃሴ እንድታደርጉ ሲል የሳዑዲ መንግስት አሳስቧል። በተለይ ከሌላ ሀገር ወደ ሳዑዲ የገቡ እንግዶችን ከፍተኛ የሙቀት መጨመር የሚታይባቸው ቀናት ራሳቸውን ከእንቅስቃሴ መገደብና ውሃ በደንብ መጠቀም ራሳችሁን ጠብቁ ሲል ጠንከር ያለ ማስጠንቀቂያ አስተላልፏል። ኢትዮጵያውያን ሁጃጆች የሀገራችን የአየር ሁኔታ ከሳዑዲ ጋር ፈጽሞ የተለየ በመሆኑ ለዚህ ማስጠንቀቂያ ትኩረት እንዲሰጥ የሚለው ደግሞ የእኛ መልእክት ነው ይላል። ሌላኛው መረጃ ከ90% በላይ ሙስሊም በሆነችው አፋርና ሶማሌ እንኳን ሀገራዊ ምክክር ያደረገው የተሳታፊ ልዩታ ሙስሊሙን ያገለለ ነው ተባለ። ሀገራዊ ምክክር ላይ የሙስሊሞች ውክልና አነስተኛውን በሚል ያቀረበው ቅሬታ ምላሽ እንዳልተሰጠው የፌዴራል መጅሊስ ገለጸ። በሀገራዊ ምክክር ላይ ከወረዳ እስከ ክልል የሚሳተፉ ተወካዮችን በተመለከተ ሙስሊም ተወካዮች ቁጥራቸው እጅግ አነስተኛ በመሆኑ እንደ ሙስሊም አጀንዳዎችን ለማስጨበጥና በጋራ ሀገራዊ አጀንዳዎች ላይ ተወያይቶ መግባባት ላይ ለመድረስ በበቂ ተወካዮች አለመወከላቸውና የመጅሊስ ዋና ስራ አስኪያጅ አቶ ከማል ሀሩን ተናግረዋል። የሙስሊም ውክልና አናሳ በመሆኑ ጉዳይ ላይ ኮሚሽኑ ከፍተኛ ኃላፊዎች ጋር በተደጋጋሚ ውይይት ብናደርግም እሺ ከማለት ውጪ የሰጡት መፍትሄ እንደሌለ አስረድተዋል። በነባር የተለያዩ በማህበረሰብ አደረጃጀት ተወካዮች የተመረጡበት ሂደት የሙስሊሙን ተወካዮች ቁጥር እጅግ አነስተኛ እንዳደረገውና ተወካዮች የተመረጡበት መንገድ ትክክል ያለመሆኑ መስፈርቱም በሁለት ክልሎች በተመሳሳይ መልኩ የተሰራ በመሆኑ ተገልጿል። ከ90% በላይ ሙስሊም በሆነችው አፋርና ሶማሌ ክልል በማህበረሰብ አደረጃጀት ውክልና በሚል በክልሉ ለሙስሊሙ የተሰጠው ውክልና ከ50% እንደማይበልጥ ተናግረዋል። ምክር ቤቱ አጀንዳዎችን ያካተተበት ሰነድ ማቅረባቸውን የኢትዮጵያ ሀገራዊ ምክክር ኮሚሽን ትናንት ሰኞ ግንቦት 19 2016 በዋና ጽሕፈት ቤቱ በሰጠው ጋዜጣዊ መግለጫ አረጋግጧል። ይሁንና አጀንዳዎችን ከመጅሊስ ጋር በመወያየት እናያቸዋለን ከማለት የዘለለ ምላሽ ኮሚሽኑ አልሰጠም። በሀገራዊ የጋራ ጉዳዮች መተማመን፣ መግባባትና እርስ በእርስ እውቅና ያለመሰጣጣት ፈተናዎች ውስጥ የምንገባበት አንዱ ምክንያት ገና ከመነሻው የማህበረሰብ ወኪሎች በትክክል አለመወከላቸውና አለመወከላቸው እየታወቀ ለማስተካከል አለመፍቀድ በመሆኑ ኮሚሽኑ ሳይዘገይ ምላሽ እንዲሰጥበት ጠይቀዋል። ሌላኛው መረጃ ኢና ሊላሂ ወኢና ኢለይሂ ራጂዑን። በአወሊያ ሙስሊም አንደኛ ደረጃ ትምህርት ቤት በአረበኛ ቋንቋ መምህር የነበረችው እና አሁን ላይ ደግሞ በአወሊያ ኮሌጅ አረበኛ ቋንቋ በማስተማር ላይ የነበረችው ኡስታዛ በድርያ ኑር አዲስ ትናንት ማክሰኞ ግንቦት 20 2016 ዓ.ም ወደ አኬራ ሄዳለች። ኡስታዛ በድርያ አላህ ጀነተል ፊርዶስ እንዲወፍቃት ለቤተሰቦቿም አላህ ሰብርን እንዲሰጣቸው ሀሩን ሚዲያ ይመኛል። ይህም መረጃ ሀሩን ሚዲያ ነው እንግዲህ ያጋራልን። እንግዲህ አላህ ይርሐማት፣ አላህ መልካም ስራዋን ይውደድላት። ኡስታዛ እንግዲህ በድርያ አወሊያ እንግዲህ አንደኛ ደረጃ ትምህርት ቤት የአረበኛ ቋንቋ መምህር ነበር። አሁን ደግሞ በአወሊያ ኮሌጅም እንግዲህ በማስተማር ላይ የነበረች ኡስታዛ ነበረች። አላህ ጀነተል ፊርዶስ ያደርጋት። እንዲሁም ደግሞ ከ90% በላይ ሙስሊም በሆነችው አፋርና ሶማሌ እንኳን እንግዲህ ሀገራዊ ምክክር ተደርጎ ሙስሊሙን ያገለለ በመሆኑ እየተገለጸ ነው የሚገኘው። ይሄ ነገር ከዚህም በፊት እንግዲህ በአማራ ክልል በተለያዩ ክልሎች እየተደረገ ሙስሊሙን ያገለለ እንደመሆኑ እንግዲህ በብዛት መረጃዎች እየወጡ ነው የሚገኙት። ይህ ለምንድን ነው የሚለው እንግዲህ ያው ሰፋ ያለ ማብራሪያ ይወጣል ብዬ ተስፋ አደርጋለሁ። እንዲሁም ደግሞ በጣም እንግዲህ ጥንቃቄ ሊደረግበት የሚገባው የሳዑዲ አረቢያ የሳዑዲ መንግስት እንግዲህ መልእክት አስተላልፏል። ጥብቅ መልእክት ማለት ነው። ይህ ደግሞ ለሀጃጆቻችን ለአላህ እንግዶች ነው። ሙቀት በጣም ስለሚጨምር ከዛሬ ቀን ሮብ ጀምሮ እስከ እንግዲህ በ25 እሁድ ድረስ በጣም ከፍተኛ ሙቀት ስለሚኖር እንቅስቃሴም ገደባችሁ እንድታደርጉ በሚል እንግዲህ መረጃ አውጥቶልናል ማለት ነው። ለማንኛውም የዛሬ መረጃችን ይህን ይመስል ነበር። አብራችን ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።